ዶሮ ስንት ብልት አላት?
አይ አላውቃትም። እውቄ የለኝም ስለ ዶሮይቱ አላውቃትም።
አክብሯል ማለት አይደለም፣ ደስተኛ ነው ማለት አይደለም። እና በዚሁ አጋጣሚ ይሄ ምንድነው የሚያመለክተው? አሁን እሳቸው በዓልን እንዳላከበሩት ምናምን ነው የተናገሩት።
አዎ በጣም
እርቦኛል ሁሉ ነው ያሉት እና አለመረዳ።
ሰላም ሰላም፣ ውድ የዳኒት ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? ዛሬ በአዲስ ነገር ተገናኝተናል። በዓሉን በማስመልከት እስኪ ዛሬ ወጣ ብለን ያው ወደ አሁን ያለነው ወደ ቀበና አካባቢ ነው። ወጣ ብለን እስኪ ወደ መናፈሻዎቹ ጋር ያሉትን ሰዎች ስለ በዓሉ አንዳንድ ነገር እንጠይቃለን። በዚህ መሀል like፣ share፣ subscribe እያደረጋችሁ ቀጥሉልን። እስኪ የበዓሉ ድባብ በጣም ደስ ይላል። እስኪ ከፊት ለፊታችን ያገኘናቸው አንዳንድ ቤተሰቦች እና ወገኖቻችን ዘመዶቻችን እንጠይቃለን። እስኪ አብራችሁን ቆዩ። እስኪ በመጀመሪያ እንግዲህ ይህን ቪዲዮ ከወንድማችን ጀምራለን። አጠገባችን ካገኘ ነው። ሰላም ወንድማችን፣ እንዴት ነህ? ሰላም ነው አለ አለ። እስኪ ስለ በዓል አንዳንድ ነገር ልጠይቅ ነበረ። በዓሉን እንዴት አየው?
በዓሉ በጣም አሪፍ ነው። በሚገባ ነው ያሳለፍነው። በጣም ጥሩ ነው።
Okay። ከቤተሰብ ጋር ነው ያሳለፍከው ወይስ ከብቻህን ወይስ ከፍቅረኛ ጋር?
ከቤተሰብ ጋር ነው ያሳለፍኩት። ከቤተሰብ ጋር በሚገባ በክብር ተጠርቼ በክብር ነው ያሳለፍኩት።
Okay። እና በዚህ መሀል አንድ ጥያቄ ልጠይቅህ።
ጥያቄው?
እሺ፣ የምጠይቅህ ጥያቄ ዶሮ ስንት ብልት አላት?
አይ አላውቃትም። እውቄ የለኝም ስለ ዶሮይቱ አላውቃትም።
ዶሮ?
አዎ።
ሰላም፣ እንዴት ነሽ? ሰላም ነው አለን። ቁጭ ማለት ይቻላል?
ይቻላል።
እሺ፣ ስምሽን ማን ልበል?
ፋፊ።
ፋፊ ምን ማለት ነው ትርጉሙ?
ፋፊ ማለት ያው ሁለገብ ማለት ነው። ሁለገብ።
ሁለገብ። አይ በጣም ደስ ይላል። በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
አዲስ ዘመን ገብተናል። እስኪ ካለፈው ዘመን ምን የምታስታውሽው አለ? ምን የሚያስጠላሽ ነገር አለ?
ለእኔ በ2016 የተለየ ነገር ቢኖር ያው ከሀገራችንም አኳያ አንፃር ትንሽ ከበድ ይል ነበር። ግን ቢሆንም ያው ደህና ነው።
አዎ በጣም ትንሽ ከበድ ይል ነበረ። አሁን ከአዲሱ ዓመት ምን ታስቢያለሽ? ምን ትጠብቂያለሽ?
ከአዲሱ ዓመት እንግዲህ ብዙ ነገር በጣም እጠብቃለሁ። ለምሳሌ ወጣቶቻችን ስራ ፈተው ነው ያሉት። ወጣቶቻችን ጥሩ ስራ ተገኝቶላቸው የስራ እድል አግኝተው ጥሩ እንዲሰሩ፣ ሁሉም ማህበረሰብ ሰርቶ እንዲገባ። አብዛኛው ሰው 2016 በችግርና በቁጭታ ነው ያሳለፈው። ስራ የለም። ወጣቶቻችን ተምረው እንዳልተማሩ ዲግሪና ዲፕሎማ ይዘው ቁጭ ነው ያሉት። ስራ የሚባል ነገር የለም። 2017 ደግሞ እንግዲህ የብልጽግናና የፍቅር ያድርግልን። ፍቅር አብሮና ሰጥቶን ወጣቶቻችን ስራ አግኝተው እኛም ስራ አግኝተን ውለን የምንገባበት ጥሩ ጊዜ ይሆናል ብዬ አስባለሁ በአሁኑ ዘመን።
አይ በጣም ደስ ይላል። እስኪ በዚህ መሀል ከቤተሰብ ጋር ነው ያሳለፍሽው ወይስ ብቻሽን ወይስ ከፍቅረኛሽ ጋር?
እኔ ከቤተሰብ ጋር ነው ያሳለፍኩት።
ከቤተሰብ ጋር። እንዴት ነበር ታዲያ በዓሉ?
ደስ ይላል በዓሉ።
ድባቡ ሁሉ ተመችቶሻል? አዎ ያስታውቃል።
አዎ በጣም ነው ደስ የሚለው። By the way ውጭ ሀገር ያሉት ናቸው እንጂ ትንሽ ከቤተሰብ ራቅ ብለው የሚያሳዝነው፣ ምንም ቢሆን በችግር መሀል ብትሆንም አዲስ ዓመትንም ሆነ በዓልን ሀገር ውስጥ ነው ስታሳልፍ በጣም ነው ደስ የሚለው። በጣም ለምን እኔም ውጭ ሁኜ አይቼው ስለነበረ በቃ ድሃም ሁን ሀብታምም ሁን ባለህ ጎንህ አዲስ ዓመት መጣ ሲባል ደስ ይላል ኢትዮጵያ ላይ፣ በተለይ ደግሞ more ቤተሰብ ጋር ስትሆን በጣም ነው ደስ የሚለው እና ለእኔ ደስ ብሎ ነው ያሳለፍኩት። አልሐምዱሊላህ በጣም ደስተኛ ነኝ።
እሺ፣ ለማስተላለፍ የምትፈልጊው ለወዳጅ ለቤተሰብ ነገር ካለ?
የማስተላልፈው ቢኖር ያው ሁሉም ክርስቲያን እህትና ወንድሞቼ እንኳን ለ2017 እንኳን አደረሳችሁ እላለሁ። በዓሉ የፍቅርና የደስታ ዘመን ይሁንላችሁ እላለሁ ለሞላው ኢትዮጵያዊ ለሁሉም።
በጣም እናመሰግናለን።
ሰላም። እና ቤተሰቦች ያው በዚህ መሀል አንዳንድ ቤተሰቦችን እየጠየኩ ባለሁበት ሰዓት ያው ከሳሚ ጋር ተቀጣጥረን ነበረ እና ሳሚ ደርሷል። እንግዲህ ያው ሳሚ ዛሬ ነው የተገናኘ ነው። ዛሬ ሳሚ ጋር ነው የተገናኘ ነው። እስኪ ሳሚ አለሽ እንኳን አደረሰ፣
ወይ እንኳን አብሮ አደረሰን አባቴ።
እንዴት ነው በዓል?
አሪፍ ነው። እንዴት ነበር? እንዴት ነበር አንተ ጋር?
በዓል ምንም አይልም።
እኔ ጋርም በጣም አሪፍ ነበረ። አዲሱን አመት እንግዲህ ተቀብለናል በቆንጆ ሁኔታ።
የት ነው ያሳለፍከው?
እኔ ክፍለ ሀገር ነበርኩ አያቶቼ ጋር።
ኦረብል
ያ ነው የምኖረውም ክፍለ ሀገር ነው። እዛ ደግሞ ሌላ ገጠር ጫፍ እስከ ጫፍ ማለት ነው።
ገጠር ገጠር
አንተ ጋር እንዴት ነበር?
አሪፍ ነው፣ ምንም አይልም፣ ተመስገን ነው።
በምን አለፈ?
ያው ቤት ውስጥ ቁጭ ብለን ያው በመስል በቃ አሪፍ ነገር ነው ያሳለፍነው ከቤተሰብ ጋር።
እንደ ለምንድን ነው ቆይ ደግሞ ልጠይቅህ፣ ለምንድን ነው የማትወጣው ከቤት ለበዓል ለአዲስ አመት?
አረ ወጥቻለሁ።
ማርያምን አይ ደውዬ ና ምናምን ስል አይ እኔ እኮ ለአዲሱ አመት አልወጣም አልክ።
አዎ አዎ፣ ወደ ውጭማ አልወጣም እንጂማ ከቤት ወጥቼ አብርሽ ጋር ገብቻለሁ።
ዋይ አይ ግቢ ውስጥ ነው አብርሽ ጋር አንድ ግቢ አይደላችሁ እንዴ?
አረ እንዴት ትቀልዳለህ? እኔ አልወድም፣ አይመቸኝም።
ለምን እኮ ምን ምክንያቱ ምንድን ነው?
ስለ በቃ የሆነ እንደ ልምድ አድርጌው በቃ ከቤት አልወጣም በዓልን።
ያጋጠመ ነገር አለ አምና ላይ ምናምን ስታይ?
አረ እንደዛ የለም ግን ከምልህ በላይ እንደዚህ በበዓል ጊዜ መውጣት ምናምን አይመቸኝም።
አይ እኔ ጥያቄ ሆኖብኝ በዛው ልጠይቅህ ብዬ ነው።
አንተ ጋርስ? አንተ ለነገሩ እንዴት ነበር ታዲያ ክፍለ ሀገር?
አሪፍ እኔ አያቶቼ ጋር ነበር። ተበላ ነው የምላችሁ። በቃ ይሄ ዶሮ በግ ተዘግቶ።
እንዴት ነው አገሩ ሰላም ነው?
አይ ሰላም ነው። ኦሮሚያ ክልል ነበረ። ሰላም ነው። አሪፍ ነበር።
አይ በጣም ደስ ይላል። እንደዛማ ከሆነ
እናንተስ ዶሮ በላችሁ ፍየል በግ?
አዎ አሪፍ ነው። አብርሽ አብረን ነበር ባይገርምህ ከእነ አብርሽ ጋር በቃ ብቻ ፈታ ብለናል ከምልህ በላይ።
አይ ጥሩ ነው በጣም። እና ምን አቀድክ ለአዲሱ አመት?
ያው እቅድ ብዙ አቅድቻለሁ። አንደኛ ነገር በዋነኝነት ያው ታውቃለህ ዩቲዩብ እንሰራለን።
አይ ግድ ነው በአሁኑ አመት
በዩቲዩባችን ያው ስለ በቃ መፈለግ ራሴ ያሰብኩት ደረጃ አለ። እዛ ደረጃ ላይ መድረስ እፈልጋለሁ። ገብቶሃል? ከሚባለው በላይ ማለት ነው። በቃ እንደምታውቀው ያው ረዘም ያልኩኝ ነኝ እና ታክሲም አያስገባኝም። እንግዲህ አለብኝ በዚህ አመት
የራስን መኪና መግዛት አለብህ በዚህ አመት። አይ ጥሩ እቅድ ነው። ዩቲዩብም ደግሞ ያው እኛ በደንብ እንድንሰራ ተመልካቾቻችን
share ቢያደርጉልኝ አብሶ share፣ like፣ subscribe እያደረገ እስኪ አበረታቱ።
በደንብ አበረታቱን እስቲ አይከፈልበት።
ያው እንደዚህ እየለፋው ያለውን ልጅ ነኝ።
በዛው በደንብ መጠቀም አለበት ይሄን ቁመቱን።
አዎ ቢያንስ
ስለዚህ ሰዎች ጋር እንዲደርስ share አድርጉለት። እኛም ደግሞ አሪፍ አሪፍ ነገር እንድንሰራ እናንተ ካላያችሁ እኛም ሞራላችን ነው የሚደክመውና
አዎ ቢያበረታቱን ደስ ይለናል። ያው እንደምታበረታቱንም ተስፋ እናደርጋለን። እና ሳሚ ያንተስ እቅድ ምን አቀድክ?
እና እኔ ደግሞ በአሁኑ አመት ያው እኔም እንዳንተ ያሰብኩት የሆነ ደረጃ አለ። እዛ ደረጃ ላይ ቢያንስ በዚህ አመት እንኳን መድረስ ባልችል ትንሽ መንገዷን እንኳን ማስጀመሪያ ነገር መሞከር አለብኝ።
አዎ
እና ቢያንስ ወደፊት አሪፍ ነገር እንዲኖረኝ ዘንድሮ አመቷን ጠንከር ብዬ ዩቲዩብ ላይም ሌሎች ስራዎች ላይ ምናምን መስራት እፈልጋለሁ።
አዎ ግድ ነው
አብረን ደግሞ ጠንከር ብለን ያው አሪፍ አሪፍ ነገር ዩቲዩብ ላይ እንሰራለን።
እንሰራለን። አዎ እኔም ያንን ነው የማስበው።
እና እሱ ነው እቅዴ። አንተስ እንትን ለመጨመር አላሰብክም?
ምን?
ዲግሪ ላይ ማስተርስ ነው
አረ በአሁን ሰዓት ላይ ስለ ይከብዳል።
ትምህርት
አሁን ሰው ብዙ ጊዜ ሰዎች ማስተርስ እንደቀላል ነገር ያዩታል። በዛ ላይ ክፍያው አለ። ክፍያው over ነው አሁን ላይ ያለው ነገር በትምህርት ነገር ዲግሪ ላይ ካለው በቃ እዚህ በኋላ የተወሰነ ጊዜ በኋላ የሆነ income ስታገኝ አደርገዋለሁ ብዬ አስባለሁ።
ይበቃል፣ ትጨርሰዋለህ።
አዎ ወደ ማስተርሱ እንቀየሳለን።
ጥሩ።
አሪፍ ነው። እንኳን ያው ገና አልተመረኩም።
እና ያው አንተ እና ባይገርማችሁ ውድ ቤተሰቦች ዛሬ ከክፍለ ሀገር እንደመጣ ነው ያዝኩት።
ጫማዬን ብታይ ትላለህ። ጭቃውን አይታችሁታል። ከገጠር እንደመጣው ነው ልዑል እና አብርሽ እና ልዑል ጋር ነው የመጣሁት። ችግር የለውም አብርሽ፣ አብርሽም አለ።
ይዛውን የመጣዋ
እንዳለ ጥቅልል አድርጌ ነው የመጣሁት። ምግብ
ግፍ ነው፣ ግፍ ነው።
እነሱ የሚበሉት እራሱ የላቸውም።
ማዘር እዛ ነች።
ማዘር እዛ ነች።
አሪፍ ነው። አይ በዓል ደስ ይላል። ባይገርም ከቤተሰቦች ጋር አብርሽ ምን ትላለህ?
በጣም ነው ደስ የሚለው።
ይግባና ይጠይቅ እስኪ።
ያው እኔ ሳላስበው ሳሚ ተቀብሎኛል ካሜራውን። በነገራችሁ ላይ እኔ አሁን በዓልን ካሳለፍኩ ከቤተሰብ ውጭ 6 ዓመት አልፎኛል እና ብቻዬን ነው የማሳልፈው። በፊት እሄድ ነበረ። አሁን ግን ሀገሪቷ ካለችባት አንፃር፣ ከሰላሙ አንፃር ያው ብዙ አንሄድም። በፊት እንደዚህ እንደ ምንድነው የቡና እንትን መንገድ ነበረች። ባስም ምናምን ዋጋውም ትንሽ ነበር። አሁን ግን አንሄድም። በቃ አሁን በዓል ከቤተሰብ ጋር ማክበር ናፍቆን ይቀራል እንጂ እንትን አይልም። ያው ዞሮ ዞሮ ግን ተመስገን ነው። ያው ለቀጣይ ሀገራችን ኢትዮጵያ ሰላም ሁና እንደ ድሮ እንደፈለግን የምንንቀሳቀስባት ብትሆን ደስ ይለናል።
ተመስገን ነው።
ሰላም ነው የምንፈልገው እና
ፈጣሪ ያውቃል እንግዲህ፣ ፈጣሪ ሰላም ይሰጠናል፣ ሰላም እንሆናለን ብዬ አስባለሁ። አብርሽ በዚህ መሀል የምታቅደው ምን አለ?
እኔ ዘንድሮ ከቻልኩ አገባለሁ ብያለሁ። እቅዴ ማግባት ነው።
ውድ ቤተሰቦች ያው አብሬው ነው ያው የምደግሰው የምኖረው።
ሚዜ ነኝ።
እኔ ለመፈንገል ነው፣ ችግር የለውም ይሆንልህ። እና really አስበሃል?
አይ አንተም እኮ ቆመህ አትቀርም ታገባለህ።
አስበሃል real?
አዎ እግዚአብሔር ከፈቀደው የኔ ትልቅ እቅድ ዘንድሮ ማግባት ነው። ፈጣሪ ከፈቀደው።
ሳሚ ሚዜዎች እኛ ነን እንግዲህ።
ግድ ነው። አዎ።
ሻሚያዥ ነኝ።
እና እንዲሳካ ጸልዩ።
ሻሚያሽ ነኝ። አይ ይሳካል።
ያው በቁመት ነው የማንገናኘው፣ ችግር የለውም። እንዲህ ብዬ
አይ አሪፍ እቅድ ነው በጣም እግዚአብሔርን አልነገርከኝም ነበር ግን እስካሁን።
አይደለ? አዎ አይ እቅድ አሁን ነው አዲሱ አመት የገባውን ነው በቃ። እና ደግሞ ገና ከመምጣቱ በፊት ነው ሲጀመር ያሰብኩት ማግባት እንዳለብኝ ወስኛለሁ። ረጅም ጊዜ ብቻዬን ኖርኩ።
አዎ።
ረጅም ማርያም አሁን ቤተሰብ ጋር አላደግኩም እና ለዛ ነው ገባ በቤተሰብ ጋር አላደግኩም። እኔ ከልጅነቴ ጀምሮ ገና ስንት አመት ነው? 7 አመት። በ7 አመቴ አዲስ አበባ መጣሁ። ከዛ ከ1 እስከ 4 ተምሬ ሄድኩ ወደዛ።
እሺ።
ወደዛ ወደ ክፍለ ሀገር ሄጄ ደግሞ የኛ የተወለድኩበት ገጠር ስለሆነ ከተማ ላይ ለብቻዬ ማለት ነው። ቤት ከአጎቴ ልጅ ጋር ሆኜ ተማርኩ። እስከ 10 ደግሞ ተምሬ ደግሞ ወደዚህ መጣሁ። አየው ስለዚህ ከቤተሰብ ጋር አልኖርኩም። ብቸኛ ነኝና ማግባት እፈልጋለሁ። ብቻ ጨዋዋን ይስጠኝ።
አዎ እሱ ነው ዋናው።
ግን የት ናት?
እንፈልጋታለን።
እሺ ታውቃለች። ያው
እንግዲህ ማስተላለፍ የምትፈልገውን ነገር ካለ።
ያው እንግዲህ የያዝነው አመት የሰላም፣ የፍቅር፣ የደስታ፣ የስኬታማ እቅዳችሁን success የምታደርጉበት ይሁን።
አሜን። ዋናው እሱ ነው።
አመሰግናለሁ።
እኔም አመሰግናለሁ አብርሽ። እንግዲህ ውድ ቤተሰቦቼ ያው አንድ ሁለት ሰው አናግሬያለሁ። ከዛ መሀል ያገኘነውን ያው ቤተሰቦች
ግን ያው by the way እንንገራቸው ያጋጠመ ነገር ማለት ነው።
እሺ። አዎ እኔ መናገር
እሳቸው መቀረጽም ስላልፈለጉ በዛው መልእክት ይሆናል። ቢቀረጹ አሪፍ ነበር። ግን አንዱ ሰውዬ ከመቅረጻችን በፊት ሲያናግራቸው ልብ የሚነካ ንግግር ነበር የተናገሩት እና ሁሉም ሰው ደስተኛ አይደለም።
በጣም
ቆሞ ስለሄደ ብቻ ስለለበሰ ብቻ በዓሉን አክብሯል ማለት አይደለም፣ ደስተኛ ነው ማለት አይደለም። እና በዚሁ አጋጣሚ ይሄ ምንድነው የሚያመለክተው? አሁን እሳቸው በዓልን እንዳላከበሩት ምናምን ነው የተናገሩት።
አዎ በጣም
እርቦኛል ሁሉ ነው ያሉት እና አለመረዳዳታችን ነው እንጂ እርግጠኛ ነኝ እኒህን ሰውዬ አሁን ጎረቤት ይኖራል፣ ገባ፣ የሚያውቃቸው ሰው ይኖራል።
አሳዝነው
ብንተጋገዝ ኑሮ ምናልባትም እኒህ ሰውዬ ላይከፉ ይችሉ ነበረ፣ በዓሉን በደስታ ሊያሳልፉ ይችሉ ነበር። እና የሰው ልጅ
ከባድ ነው።
የውስጡን የሚያውቅለት ፈጣሪ ብቻ ነው። አዎ።
እና እንግዲህ ውድ ቤተሰቦች ያው በዓሉን በመረዳዳት ብናሳልፈው ብለን እንመኛለን። ያው እንግዲህ ቪዲዮ like፣ share፣ subscribe እያደረጋችሁ አሳድጉን እስኪ ያው አይደለ እንዴ?
Subscribe አርጉ፣ share አርጉ። እናመሰግናለን። መልካም ጊዜ ይሁንላችሁ። ሰላማችሁ ይብዛ።
ቻው።